በጣም እግዚአብሔር በአምልኮ ውስጥ ፓስተር ሰዋሰው እንደተናገረው ታውቃላችሁ። አሁን የሐሰተኛው ክርስቶስ በስውር ይሰራል ነው የሚለው አይደል እንዴ? በኋላ ላይ ግን ሐሰተኛው ክርስቶስ እንደ ሰው ይገለጣል። በሚገለጥበት ጊዜ በልዩ ልዩ ተአምራት ሰዎችን deceive ያደርጋል። በኋላ ላይ ክርስቶስ ኢየሱስ ሲገለጥ በመገለጡ ምን ያደርገዋል ይላል? ይሽረዋል። ስለዚህ apocalypse የሚባለው ክርስቶስ በአካል ሲገለጥ ማለት ነው። ሲገለጥ በመገለጡ ይሻራል። ስለዚህ ምን አይነት መርህ ነው ከዛ ውስጥ የምናየው? ሁል ጊዜ የእግዚአብሔር presence ሲገለጥ፣ እግዚአብሔር በመንፈሱ ሲገለጥ፣ እግዚአብሔር በክብሩ ሲገለጥ መገለጡ የሚሽራቸው ነገሮች አሉ። እስቲ አንድ ጊዜ አሜን ብለዋል። እግዚአብሔር ለአብርሃም ሁሉን እንደሚችል አምላክ ተገለጠ። በአብርሃም ሕይወት ውስጥ የነበረ ነገር ተሻረ። ኢየሱስ ጌታ ነው። እግዚአብሔር ለጌዴዎን ተገለጠ። በጌዴዎን ሕይወት ውስጥ የነበረው ነገር ተሻረ። ስለዚህ ስናመልክ መንፈስ ቅዱስ በእኛ መካከል ይገለጣል። መንፈስ ቅዱስ ሲገለጥ፣ ህልውናው ሲገለጥ፣ በህልውናው የደስታ ሙላት አለ። በህልውናው አርነት አለ። በህልውናው freedom አለ፣ ድምፁ አለ። ስለዚህ አንዳንድ ጊዜ የጌታ ክብር ሲመጣ በህይወታችን ላይ የሚሻሩ ነገሮች፣ ሳናውቃቸው የከበቡን ነገሮች ይወድቃሉ። ኢየሱስ ጌታ ነው። ስለሰጠን መልካም መንፈስ፣ ስለሰጠን መልካም አምልኮ ለእግዚአብሔር ክብር እልልታ ጭብጨባ ሃሌሉያ። ኢየሱስ ጌታ ነው። እንግዲህ በዚህ ዓመት next year የመንፈስ ቅዱስን ህልውና በይበልጥ expect እያደረግን እየጸለይን ያልነው በአምልኳችን በጉባኤያችን presence ኡ experience ካደረግነው በላይ እንዲገለጥ ነው። ኢየሱስ ጌታ ነው። ቅድም በጣም wonderful prayer ፓስተር ሰዋሰው ሲያጸልይ ነበር። Worship ኡም በጣም wonderful ነበረ እና please እዚህ ቶሎ እና ጸልየን፣ ክብር ለኢየሱስ ይሁን። ከዛ በኋላ አምልከን ቃሉን ሰምተን ቶሎ እንለያያለን። ኢየሱስ ጌታ ነው። የዚህ አሜሪካ ባህል እንዳይወርሰን ያስፈራል። አሜሪካኖች prayer life አለ ወይ ሲባሉ አዎ አለኝ ይላሉ። መቼ ነው ሲባሉ ለ Thanksgiving አያታችን ቤት ሄደን እጅ ለእጅ ተያይዘን ሁሉም ሰው ይጸልያልና long prayer life ኣቸው ላይ ያለው once a year ነው ታውቃላችሁ። በ Thanksgiving ወይ አባታቸው ቤት ወይ አያታቸው ቤት ሄደው የሚያደርጉት ነው እና ቀስ በቀስ ወደዛ culture እንዳንሄድ መተን እየጸለይን የእግዚአብሔርን presence፣ የእግዚአብሔርን ሕልውና፣ አምልኮን ሁሉ በእግዚአብሔር ፊት ህይወታችንን እያደስን ዋላ ውሃ ውስጥ ስትገባ እንደምትታደስ presence ውስጥ እንድንገባ ይሁንልን በኢየሱስ ስም። ክብር ለኢየሱስ ይሁን። እንግዲህ last time የጀመርነው ትምህርት አለ፣ ሊመጣ ያለው ዓለም በሚል እየተማርን ያለ ነው። ሁለት ክፍሎችን ቶሎ ብለን እናያለን፣ አንከልሰውም። YouTube ላይ አለላችሁ። YouTube ላይ አማኑኤል ካሪዝማ ወይም በስማችን ፓስተር ሰዋሰው፣ ፓስተር ዮናስ፣ ፓስተር ናቲ ብላችሁ ብትገቡ ትምህርቶቹ አሉ። Subscribe ካረጋችሁ ሁል ጊዜ እሁድ እሁድ የምንማራቸው ትምህርቶች እዛ ላይ ማግኘት ትችላላችሁ። ስለዚህ እስቲ please በሳምንት አንድ ቀን ከተለያዩ activity ዎች ቀንሰን የምንማረውን ትምህርት revise እናርግ፣ እናሰላስለው። እግዚአብሔር በሕይወታችን ላይ ለውጥ ያመጣል። ሁለት ጥቅሶችን እናነባለን። ሁለተኛ ጢሞቴዎስ ምዕራፍ 2 last week ያነበብነው ክፍል ነው፣ ቁጥር 20 ማለት ነው። አነበዋለሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 እንዲህ ይላል፣ በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ። እንግዲህ ማንም ራሱን ከእነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታም የሚጠቅም ለበጎ ሥራ ሁሉ የተዘጋጀ ዕቃ ይሆናል ይላል። በትልቅ ቤት ውስጥ ቁጥር 20 የእንጨትና የሸክላ ዕቃ ደግሞ እንጂ የወርቅና የብር ዕቃ ብቻ አይደለም፣ እኩሌቶቹም ለክብር እኩሌቶቹም ለውርደት ይሆናሉ። እንግዲህ ማንም ራሱን ከእነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታም የሚጠቅም ለበጎ ሥራ ሁሉ የተዘጋጀ ዕቃ ይሆናል ይላል። አንድ ጥቅስ ጨምረን እናነባለን። ሁለተኛ ቆሮንቶስ ምዕራፍ 2ን መጽሐፍ ቅዱሳችን ሁላችንም እናወጣለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14ን አነባለሁኝ። ነገር ግን በክርስቶስ ሁልጊዜ ድል በመንሳት ለሚያዞረን በእኛም በየስፍራ ሁሉ የእውቀቱን ሽታ የሚገልጥ ለአምላካችን ምስጋና ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። እስቲ ሁሉም ሰው ለእግዚአብሔር የክርስቶስ መዓዛ ነኝ ይበል። እስቲ ሁሉም ሰው ክብር ለኢየሱስ ይሁን። ለእግዚአብሔር የክርስቶስ መዓዛ ነኝ ይበል። ለእግዚአብሔር የክርስቶስ መዓዛ ነኝ። እንደዛ ነው የሚለው ቁጥር 15፣ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነን። ቁጥር 16፣ ስለዚህ ለሞት የሚሆን የሞት ሽታ፣ ለሕይወትም የሚሆን የሕይወት ሽታ ነን።
ለዚህም ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንም። በቅንነት ግን ከእግዚአብሔር እንደተላከ በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ይላል። አንድ ጊዜ ቁጥር 14 ላንብብላችሁ። ነገር ግን በክርስቶስ ሁል ጊዜ ድል በመንሳት ለሚያዞረን፣ በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላካችን ምስጋና ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። ለዚህም ለሞት የሚሆን የሞት ሽታ፣ ለዚያም ለሕይወት የሚሆን የሕይወት ሽታ ነን። ለዚህ ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንም። በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ይላል። ኢየሱስ ጌታ ነው። እንግዲህ last time ያየነው ምንድን ነው? በመጨረሻው ዘመን ሊገለጥ ያለው ዓለም፣ እስቲ ሁሉም ሰው ሊገለጥ ያለው ዓለም ይላል። ክብር ለኢየሱስ ነው። ደጋግመን አይተናል። ዕብራውያን 2 ላይ ሊመጣ ባለው ዓለም ላይ ከስሞች ሁሉ በላይ ስም ክርስቶስ እንደወረሰ፣ ኤፌሶን 2 ላይ እንደገናም ደግሞ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም እያለ የሚናገረው ሊመጣ ያለው ዓለም እንዳለ እያየን ነው። ይህ ሊመጣ ያለ ዓለም ደግሞ ዝም ብሎ illusion ሳይሆን ክርስቶስ በእግዚአብሔር ቃል ላይ በነቢያት የተናገረው ክርስቶስ ወደዚህ ዓለም መጥቶ ከበረት ተወልዶ አድጎ 3 ዓመት ተኩል ሕዝቡን አስተምሮ ሞቶ ተነስቶ ትንቢቶች እንደተፈጸሙ ይመጣል የተባለውን ደግሞ እንደሚፈጸም ነው። ኢየሱስ ጌታ ነው። ታዲያ ዝም ብለን እሁድ እሁድ እየተሰበሰበን ኢየሱስ ይመጣል፣ ኢየሱስ ይመጣል ልንል አይደለም። ታውቃላችሁ ድሮ ምንድን ነው፣ ሰባኪ ስብከት ሲጠፋው ይባላል ይነሳና ኢየሱስ ይመጣል ይላል። እና አንዱ ስብከት አዘጋጅቶ paper ኡ note የጻፈበትን ወረቀት እንጸልይ ብሎ ወደ ግራ ቢለው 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 ወረቀቱ ጠፋ። በኢየሱስ ስም እያለ ይፈልጋል፣ የለም። ከዛ ያው ኢየሱስ ይመጣል እና ኢየሱስ ይመጣል ይላል እና እንደዚህ አይነት pulpit አለ እየገፋው ያው panic አድርጓል። ኢየሱስ ይመጣል፣ ኢየሱስ ይመጣል እያለ ከዛ at last ለካ መጨረሻው ላይ ደርሷል። አንድ እናት ፊታቸው አሉ፣ አደናቅፎት pulpit ኡ ከዛ በኋላ መሄድ ስላልቻለ እሳቸው ላይ እንደ መውደቅ አለ። ታዲያ እኮ አንተ ቀድመህ መጣህብኝ አለ። ዝም ብለን ተሰብስበን ኢየሱስ ይመጣል ልንል አይደለም። ሕግህ ለእግሬ መብራት፣ መዝሙር 119፣ ለመንገዴ ብርሃን ነው ይላል። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል GPS ነው። የምንሄድበትን destiny የሚያሳየን የእግዚአብሔር ቃል ነው። ክብር ለኢየሱስ ነው። ስለዚህ የእግዚአብሔር ቃል ልንሄድበት ያለውን መድረሻ እንዳለው ሰው፣ prophetic future እንዳለው ሰው፣ prophetic destiny እንዳለው ሰው፣ በእግዚአብሔር አጀንዳ ውስጥ እንደሚኖር ሰው፣ ክብር ለኢየሱስ ነው። እስቲ አንድ ጊዜ አሜን ነው። ሃሌሉያ። ከእግዚአብሔር ጋር እንደሚሰራ ሰው፣ ደመናውን እንደሚከተል ሰው ነው ቤተክርስቲያን የምትሄደው። ቤተክርስቲያን በውልደቷ ላይ የነበረ የቤተክርስቲያን ውልደት አጀንዳ አለ። ቤተክርስቲያን ደግሞ የምትፈጽምበት የመጨረሻ destiny አላት። ኢየሱስ ጌታ ነው። ያው destiny ሙሽራውን መጠበቅ ነው። ክብር ለእግዚአብሔር ነው። ከዛ በሙሽራው ጋር ለበጉ ሰርግ መዘጋጀት ነው። በዚህ ውስጥ ግን ሊመጣ ላለው ዓለም የሚያዘጋጀን የመጨረሻው ክብር፣ የመጨረሻው ዘመን የሚባል አለ። Last week እንዳልኳችሁ የመጨረሻው ዘመን ክርስቶስ ኢየሱስ ወደ ሰማይ ሄዶ መንፈስ ቅዱስ ከመጣበት ጊዜ ጀምሮ የመጨረሻው ዘመን ነው የሚባለው። ነገር ግን climax ኡ፣ የመጨረሻው መጨረሻ አሁን ያለንበት ዘመን ነው። ወገኖቼ እውነቴን ነው የምላችሁ፣ ትናንት ከትናንት ወዲያ ከጋሽ አስናቀ ጋር ስወያይ ነበርና እሳቸው ያው ታውቃላችሁ ብዙ መጽሐፍቶች ይሰበስባሉና በእስራኤል ዘንድ በተለያየ ነገር የሚታየው ነገር የመጨረሻ መጨረሻ ይኸውላችሁ። ስለዚህ ለማስፈራራት አይደለም። ባለፈው last week እንዳወራነው ሁለተኛ ጴጥሮስ ላይ 3:4 ላይ ዘባቾች በኋለኛው ዘመን ይነሳሉ ይላል። ምንም ያ happen ያደረገ ነገር፣ ድሮም ፍጥረት ነበር፣ አሁን አለ፣ አባቶች ነበር፣ ኖረ ምንም የሚሉ ዘባቾች ይነሳሉ። እኛ ዘባቾች አይደለንም። ሊገለጥ ላለው ዓለም ግን ራሳችን ready እንድናደርግ፣ በእግዚአብሔር ቃል ብርሃን ሕይወታችን እንድንሰራ ቃሉ ይመጣልናል። ኢየሱስ ጌታ ነው። ስለዚህ መጽሐፍ ቅዱሳችን ታውቃላችሁ፣ በ Old Testament ውስጥ ያለ የትንቢት መጽሐፍ አለ። ከዘፍጥረት 3:15 ጀምሮ መጽሐፍ ቅዱሳችን እስከ አዲስ ኪዳን ድረስ ምንድን ነው? ትንቢት ነው አይደለ እንዴ? በክርስቶስ ስለሚመጣው ትንቢት ነው። ስለዚህ መጽሐፍ ቅዱስ የትንቢት መጽሐፍ፣ የኢሳይያስ መጽሐፍ፣ የሕዝቅኤል መጽሐፍ፣ የዳንኤል መጽሐፍ ስትመለከቱ ምንድነው? ከክርስቶስ መወለድ ጀምሮ እስከ 1000 ዓመት መንግስት፣ እስከ ዘላለም መንግስት የሚናገር ትንቢት አለ። Especially የዳንኤል መጽሐፍ፣ የሕዝቅኤል መጽሐፍ ስትመለከቱ፣ የኢሳይያስ መጽሐፍ ስትመለከቱ ፍርድ፣ የነጭ ዙፋን ፍርድ ይባላል። የመጨረሻው ፍርድ ድረስ ክርስቶስ ተናግሯል። ከዛ በኋላ መልእክቶች፣ epistles የሚባሉት መልእክቶች፣ የጳውሎስ መልእክት፣ የዮሐንስ መልእክት፣ የጴጥሮስ መልእክት ስለ መጨረሻው ዘመን ይናገራሉ። የመጨረሻው ደግሞ ማጠቃለያ ትልቁ መጽሐፍ የራእይ መጽሐፍ ነው። እነዚህ ሁሉ ስለ መጨረሻው ዘመን ምልክት ይውላል። ለምን መሰላችሁ? ዘመኑን እንድናውቅ፣ ዘመኑን እንድንመረምር፣ ዝም ብለን በነሲብ እንዳንኖር፣ ተመላላሽ ክርስቲያን እንዳንሆን የመጨረሻውን ዘመን እንድናውቅ ክርስቶስ የነገረን። ክብር ለኢየሱስ ነው። መጽሐፍ የመዘገበልን ሕይወታችንን ከዛ አንጻር እንድንቃኘው፣ የተቃኘ ሕይወት እንዲኖረን ማለት ነው። ያልተቃኘ ሕይወት ያልተቃኘ ጊታር ማለት ነው። ያልተቃኘ ጊታር ለጊታር ተጫዋች ብትሰጡት ምንም አይነት ዜማ፣ ምንም አይነት ድምፅ አያወጣም። ሲቃኝ ግን ትክክለኛ የሆነ ድምፅ እንደሚያወጣ ሕይወታችንን በእግዚአብሔር ቃል እንዲቃኝ ያስፈልገዋል። ክብር ለኢየሱስ ነው። ቃሉ ለመናገር ብቻ ሳይሆን ሕይወታችንን ነው፣ ለእኛ ነው። የእግዚአብሔር ቃል ለእኛ ነው። እስቲ የእግዚአብሔር ቃል ለእኔ ነው። መጽሐፍ ቅዱስ የሚቀጥለው ሰማይ ብንሄድ መጽሐፍ ቅዱስ አያስፈልገንም። በጉ ፊት ለፊታችን ነው፣ ከአምላክ ጋር የምንኖረው። በዚህ ዓለም ስንኖር ግን manual ያለው ሕይወት አያችሁ፣ manual ያለው ሕይወት እንድንኖር፣ የተቃኘ ሕይወት እንድንኖር የእግዚአብሔር ቃል ተሰጥቶናል። እስቲ አንድ ጊዜ አሜን ነው። ስለዚህ ከቃሉ የወጣ ሕይወት ከ manual ኡ የወጣ መሳሪያ ማለት ነው። ወይ ቴፕ ይኖራቸዋል፣ ወይ አምፕሊፋየር ይኖራቸዋል፣ ወይ cook ማድረጊያ፣ ወይ መፍጫ፣ የተለያየ ነገር ቤታቸው አለ። ከዛ በኋላ እንዴት አጠቃቀሙ manual ኡን ካጣችሁት try and error ነው አይደል እንዴ? በድንች መፍጫ ውስጥ ቡና ትጨምራላችሁ፣ በቡና መፍጫ ውስጥ ውሃ ትጨምራላችሁ። የትኛው ነው? Manual ሲኖር ግን ለተፈጠረበት ዓላማ። ህይወት ካለ እግዚአብሔር ቃል manual የሌለው ቡና መፍጫ ማለት ነው። ድንች ካሮት የሚፈጭበት ማለት ነው። የእግዚአብሔር ቃል ሲፈጠር ግን ኢየሱስ ጌታ ነው። የእግዚአብሔር ቃል የሚማር ሰው ግን manual አለው። ምን እንደሚያደርግ ያውቃል፣ ምን እንደሚያስብ ያውቃል፣ ምን እንደሚጸልይ ያውቃል፣ ምን እንደሚጠብቅ ያውቃል፣ ምን እያደረገ አሁን የሚኖረው ህይወት ምን እንደሆነ ያውቃል። ኢየሱስ ጌታ ነው። እንደው ክስተት እዚህ ፕላኔት ላይ ዱብ አድርጎት የሚኖር ሰው አይደለም። እስቲ አንድ ጊዜ አሜን በሉ። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አደረገ? ተፈጠረ። ምን አስቀድሞ እግዚአብሔር ያዘጋጀው ነው። ስለዚህ ህይወታችን በእግዚአብሔር አጀንዳ ውስጥ ያለ ነው። እስቲ ህይወቴ በሉ በእግዚአብሔር አጀንዳ ውስጥ ያለ ነው። ክብር ለኢየሱስ ነው። እግዚአብሔር ደግሞ ባለፈው እንዳልኳችሁ ፕላን ላላደረገው ነገር አይበጅትም። አይበጅትም ማለት ባጀት አያደርግም። መጽሐፍ ቅዱስ ምንድን ነው የሚለው? ያረቀቃትን የገነባትን ከተማ ይላል ይጠብቅ ነበር። ሙሴ በእምነት እግዚአብሔር ማነው sorry አብርሃም በእምነት በድንኳን ቁጭ ብሎ እግዚአብሔር ያረቀቃትንና የገነባትን ከተማ ይጠብቅ ነበር ይላል። ማነው ዕብራውያን 11 ላይ እግዚአብሔር አርቅቆ architect አርቅቋት ገነባ። እግዚአብሔር ያላረቀቀውን አይገነባም። እስቲ አንድ ጊዜ አሜን ብለዋል። እግዚአብሔር ሕይወታችንን በቃሉ ሐሳቡ ላይ አጀንዳው ላይ ካልሆነ እግዚአብሔር foolish investor አይደለም። ዝም ብሎ የሰሊጥ ቦታ ላይ በቆሎ አይዘራም። ዝም ብሎ የማያወጣ ነገር አይነግድም። እግዚአብሔር ለፕላኑ፣ የእግዚአብሔር ቃል ሲናገር ክንዱ ስለ ራሱ ይገዛል። የእግዚአብሔር ክንድ ለ plan ኡ ለ purpose ኡ ይሰራል። ስለዚህ እግዚአብሔር የሚሰራው ሁሉ ለዓላማ ነው። የእግዚአብሔር አጀንዳ በሕይወታችን ሲኖር የእግዚአብሔር provision ን እንገናኛለን። እንዲያው እግዚአብሔር ዘመዶቻችንን ለማስደነቅ አይደለም እግዚአብሔር ከኛ ጋር የሚሰራው። እንዲያው በናቁን ዘንድ እግዚአብሔር ያስባል፣ እግዚአብሔር አይጥልም ብሎ ሊያስደምም አይደለም። እግዚአብሔር ስለ ዓላማ ነው የሚሰራው። እስቲ አንድ ጊዜ አሜን ብሎ እግዚአብሔር ለ purpose ነው የሚሰራው እንጂ ክንዱን ለማሳየት ኃይሉን ለማሳየት አይደለም። እግዚአብሔር ለዓላማ ነው የሚሰራው። ስለዚህ የእግዚአብሔር አጀንዳ ስናገኝ የእግዚአብሔር በረከቶች፣ የእግዚአብሔር ሰላም፣ የእግዚአብሔር ጽድቅ፣ የእግዚአብሔር ጥበብ ከእኛ ጋር ይሰራል። ኢየሱስ ጌታ ነው። ስለዚህ ቅድም እንዳልኳችሁ በነቢያት መጽሐፍ በተለይ በ Old Testament ውስጥ ሕዝቅኤል፣ ዳንኤልና ኢሳያስ ሌሎችም መጽሐፍቶች ስለ end time ይናገራሉ። እነ ሆሴ እነ አብድዩ። በ New Testament ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ብያቸዋለሁ። በሙሉ እስከ ራእይ መጽሐፍ ድረስ ስለ መጨረሻው ዘመን ይናገራሉ። Discern እንድናደርግ፣ የመጨረሻውን ዘመን እንድናውቅ፣ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ሞኝ እንዳንሆን። እስቲ አንድ ጊዜ አሜን በሉ። የእግዚአብሔር ፈቃድ አስተውሉ እንጂ ሞኞች አትሁኑ። ሞኝ ማለት ቤቱን ማያውቅ ማለት አይደለም። ሞኝ ማለት የለቀቀው ቤት ተመልሶ ረስቶ እንደገና እየሄደ check የሚያደርግ አይደለም። ሞኝ ማለት ፈቃድ የማያውቅ አችሁ የእግዚአብሔር ፈቃድ አስተውሉ ሞኞች አሉ። ስለዚህ ይሄ ሁሉ ቃል እኛ ስለ መጨረሻው ዘመን አይናችንን ከፍተን እንድናየው ነው። ስለዚህ ምን ለማለት ነው? በመጨረሻው ዘመን አራት አካላት አሉ፣ አራት body ዎች አሉ። የመጀመሪያው body፣ የመጀመሪያው የምልክት፣ እነዚህ ትንቢቶች ሁሉ የሚያሳዩት የመጨረሻው የመጀመሪያው ነገር የስጋ እስራኤላውያን ናቸው። የስጋ እስራኤላውያን አሁን በ West Bank ያሉ ከፍልስጤም ጋር የሚከራከሩ፣ የዓለምን ኢኮኖሚ፣ የዓለምን ፖለቲካ እንደዚህ ቁጭ አድርገው የሚያሽከረክሩ፣ ከፍ ሲሉ ነገሮች ከፍ፣ ዝቅ ሲሉ ዝቅ እያሉ ዓለምን ያስተሳሰሩ፣ በተለይ በሁለት ዓለማት ሳናቅ abstract የሆኑ ሚዛን ሆነው ለዓለም ሰላም፣ ለዓለም ከፍታ፣ ለሁሉ ነገር የሆኑ እስራኤላውያን ናቸው። በእነሱ ላይ የሚፈጸም ነገር የእግዚአብሔር ቃል ስናጠና ስለ መጨረሻው ዘመን የስጋ እስራኤል ላይ ነው። አንደኛው ምልክት ማየት ያለብን በስጋ እስራኤል ላይ ስለሚደረገው ነገር አይኖቻችንን ከፍተን ማየት አለብን። አሁን በዚህ 4 ወር ውስጥ ኢየሩሳሌም ዋና ከተማ ሆነች ተብሎ እንዲያው simple ነገር አይደለም። አያችሁ፣ የትራምፕ ambition አይደለም። እንቅልፍ እምቢ ሲለው ዝም ብሎ ተነስቶ ትዊተር ላይ የሚጽፈው ነገር አይደለም። መጽሐፍ ቅዱሳዊ የሆነ፣ ትንቢታዊ የሆነ፣ አይናችንን ከፍተን ልናየው ይሆን ያለ ነገር እንዳለ የሚያሳይ ነገር ነው። አያችሁ፣ ስለዚህ በእስራኤል ላይ የምናየው ነገር በስጋ እስራኤል ላይ የሚመጡ ነገሮች አሉ። መጨረሻው ዘመን ላይ ይሆናል የተባሉ በስጋ እስራኤል ላይ የሚገለጽ ስላለ አንደኛው የመጨረሻውን ዘመን የምናይበት ሁኔታ፣ የምንመረምርበት፣ አይኖቻችንን ከፍተን የምናየው በስጋ እስራኤል ባሉት ላይ ነው ማለት ነው። ሁለተኛው በምንድነው? ፍጥረት፣ ጠፈር፣ የጠፈር ዓለም የሚባለው ፀሐይ፣ ጨረቃ፣ ከዋክብት፣ ወንዙ፣ ማናቸው በእግዚአብሔር የተፈጠሩ ሁሉ በመጨረሻው ዘመን ሊሆንባቸው ያለውን ምልክት የሚያሳዩ የጠፈር ዓለም የሚባለው universe፣ galaxy፣ እዛ ላይ የሚሆን ነገር እንዳለ፣ ጨረቃ ወደ ደም ይለወጣል እያለ የከዋክብትን፣ የፀሐይ፣ የእያንዳንዱ ነገር ስለሚያሳይ፣ ጎርፍ፣ አደጋ ሁሉ የሚለው የሚገናኘው ከፍጥረት ከዚህ ከ universe ጋር ነው። አያችሁ፣ ከጠፈር ዓለምና ከአካላዊ ዓለም ጋር የተገናኙ ምልክቶች አሉ። ምልክቶች መጨረሻው ዘመን እንዲህ ይሆናል ተብለዋል። ለምሳሌ ጎርፍ ሁሌ ይደረጋል። እነዚህ የተለያዩ catastrophe ዎች፣ የተለያዩ የተለያዩ flood ኦች ይመጣሉ። በኋለኛው ዘመን ግን የሚመጡት ለየት ያሉ ናቸው። ምልክት አዘል የሆኑ ናቸው። ስለዚህ የሚያሳየን ሁለተኛው፣ አንደኛው የስጋ እስራኤል ነው ብለናል። ሁለተኛው ይሄ universe ነው። ሶስተኛው ዓለም፣ world፣ ባቢሎን፣ ይሄ ጨለማው ዓለም፣ ፖለቲካው፣ system ኡ፣ ፋሽኑ፣ በአጠቃላይ ከእግዚአብሔር መንግስት ውጭ ያለው ዓለም፣ የወደቀችው ዓለም፣ ከአፍሪካ ጫካ ውስጥ ልብስ ከሌላቸው፣ መብላት ከማይችሉ፣ ቴክኖሎጂ የሌላቸው፣ በበሬ የሚያርሱ፣ በጦር አሳ እየወጉ የሚበሉ፣ ምንም ከእውቀት ዓለም ጋር ያልተገናኙ፣ ምንም ነገር የማያውቁ፣ ከዛ ጀምሮ አሁን በዚህ ዓለም ላይ በምርምር ማርስን መኖሪያ እናደርጋለን፣ ጨረቃን መኖሪያ እናደርጋለን ብለው በዚህ በምርምር ዓለም ላይ top የተባሉ ማለት ነው። እስከዛ የእውቀት ጫፍ እስከደረሱበት ድረስ ሁሉም ያሉበት ዓለም፣ ሁሉም ያሉት ባቢሎን ውስጥ ጨለማ ውስጥ የወደቀችው ዓለም ውስጥ ስለሆኑ፣ ሁሉም ያለው ከእግዚአብሔር መንግስት ውጭ ስለሆነ በእነሱ ላይ የሚመጣ አለ። በኋለኛው ዘመን ምን ይመጣል ይላል? Darkness ይመጣል፣ ጨለማ ይመጣል። አያችሁ፣ በዓለም ላይ ጭንቀት ይመጣል ይላል። ያኛው አሜሪካን ስለሆነ፣ አውሮፓ ስለሆነ፣ ራሽያ ስለሆነ፣ ኩባ ስለሆነ፣ በቴክኖሎጂ፣ በእውቀት፣ በገንዘብ ሀብታም ስለሆነ፣ አረብ ሀገር ስላለ፣ ቤንዚን ስላለው የሚያመልጥበት፣ ድሃው ደግሞ አፍሪካ ውስጥ ያለው ጫካ ውስጥ ስላለ የሚጎዳበት ሳይሆን ሁሉንም በዓለም ላይ ያሉትን በእኩል ደረጃ face የሚያደርግ የጨለማ ጉልበት፣ ፍርሃት፣ ጭንቀት፣ crisis ኦች እንደሚመጡ፣ በዓለም ላይ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል ይላል። በዓለም ላይ ያለው ነገር ሁሉ ተስፋ ይታጣበታል። እያየን ነው እኮ አይደል እንዴ? ታላላቅ የፊልም actor ኦች፣ ዝነኞች፣ በጣም የታወቁ ሰዎች፣ ሀብታሞች፣ multi millionaire ኦች እስር ቤት ገብተው፣ ራሳቸውን አጥፍተው፣ ተዋርደው፣ ጾታቸውን ቀይረው፣ identity crisis ውስጥ ገብተው፣ stress ውስጥ ገብተው፣ በቃ የምንመኘው ድሮ አፍሪካ ሆነን ኢትዮጵያ ሆነን የምንመኛቸው ሀብቶች፣ ዝናዎች ሁሉ ከንቱ።
ያለው ሁሉም አሕዛብ ላይ፣ ሁሉም ጨለማ ላይ፣ ሁሉም ሰው በፍርሃት፣ ሁሉም ሰው ምን ያሉበት ዓለም የውድቀት ዓለም እንደሆነ፣ ፍጻሜው ሞት እንደሆነ እያንዳንዱ ሞትን እያሸተተ ያለበት ዘመን። እስራኤልን ማነው የስጋ እስራኤል ብለናል፣ ፍጥረት ዓለም ብለናል። ዓለም ከእግዚአብሔር መንግስት ውጭ ያለ ነው። ሶስቱ እነዚህ ናቸው። አራተኛዋ ግን የክርስቶስ አካል ነው። እስቲ አንድ ጊዜ አሜን በሉ። በቤተ ክርስቲያን አራተኛዋ ላይ የሚገለጡ ሁለት አይነት ነገሮች አሉ። አሁን last week የጀመርነው አንደኛው በቤተ ክርስቲያን ውስጥ የሚገለጥ ክፉ የሆነ ትንቢት አለ። በሁለተኛው ደግሞ በቤተ ክርስቲያን ውስጥ የሚገለጥ መልካም የሆነ ትንቢት አለ። እንግዲህ ለምንድን ነው ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ያነበብነው? በአንድ ቤት ውስጥ የክብር ዕቃና የውርደት ዕቃ አለ። የብርና የወርቅ ዕቃ ብቻ ሳይሆን የሸክላና የእንጨት ዕቃም እንዳለ ተናግረን ነበር። ሁለተኛ ጢሞቴዎስ 2:20 ላይ ወደ ቦታችን አንድ ጊዜ እንመለሳለን። መጽሐፍ ቅዱሳችን የያዝን ሰዎች ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20፣ በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ እንጂ የወርቅና የብር ዕቃ አይደለም። እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ይላል። ይሄ እንግዲህ ስለ መጨረሻው ዘመን ነው የሚናገረው። በምን አወቅን? ወደ chapter 3 ላይ እንሄዳለን። ነገር ግን በመጨረሻው ቀን ሁለተኛ ጢሞቴዎስ ምዕራፍ 3 እንደማነበው የቅድሙ ክፍል ምዕራፍ 2 ላይ ነው ያለነው። አንድ chapter ወደፊት ስንሄድ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቅ። እንግዲህ ታውቃላችሁ መጽሐፍ ቅዱስን በ chapter የከፋፈሉ ሰዎች ናቸው። ሲጻፍ chapter ቁጥር አልነበረውም። ግን ጥሩ ነው መከፋፈላቸው ለማጥናት እንዲመቸን ነው። ስለዚህ አንድ ወጥ ሀሳብ ነው። ወደ chapter 3 ስንሄድ ሌላ ሀሳብ ውስጥ እየገባን አይደለም። እዛው ከዛው ከቃሉ ጋር የተገናኘ context ኡ አንድ ነው። Understand አድርጋችሁኛ? Context ኡ አንድ ነው። በዛው context ውስጥ በዛው አውድ ውስጥ እየተነገረ ያለ ነገር ነው። ነገር ግን በመጨረሻው ቀን የሚያስጨንቅ እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል እያለ ይናገራል። እንግዲህ በኋለኛው ዘመን ይሄ ይመጣል የተባለው ስለ ዓለም አይደለም፣ ስለ ከእግዚአብሔር መንግስት ውጭ ስላለ በእግዚአብሔር ቤት ውስጥ ሆነው ስላሉ ቅዱሳን የሚናገር ነው። እንደዚህ ይሆናል ይላል። ስለዚህ በቤተ ክርስቲያን ውስጥ ሁለት አይነት መልክ ነው የሚገለጠው። አንደኛው ክፉ የሆነ ትንቢት አለ፣ መጥፎ የሆነ ከእግዚአብሔር መንግስት ውጭ የሆነ፣ በሌላ አንጻር ደግሞ መልካም የሆነ ቤተ ክርስቲያን ደግሞ በውበቷ በክብር የምትጨርስበት እንደሆነ ልክ አምስቱ ቆነጃጅቶች ማብራታቸው ጠፍቶ እንደቀሩ አምስቱ ደናግል ግን በጉን ሊቀበሉ እንደወጡ ሁሉ በቤተ ክርስቲያን ውስጥ ሁለት አይነት መልክ እንደሚገለጥ አንደኛው የደከመ የዛለ የወደቀ ሲሆን ሌላኛው ማብራቱን አጥፍቶ በእግዚአብሔር ብርሃን እየተቀጣጠለ በእግዚአብሔር መንፈስና አጀንዳ የሚሄድ ኤፌሶን 5 last week እንዳልኳቸው ያለ ፊት መጨማደድ፣ ያለ ነቀፋ፣ ያለ ነውር፣ ያለ እድፈት በጉን የምትጠብቀው ሙሽራ የምትወጣበት ነው። ኢየሱስ ጌታ ነው። ስለዚህ እዚህ የምንማረው የእግዚአብሔር ቃል የምናጠናው የምንጸልየው ክፉ ትንቢት በእኛ አካል እንዲይዝ አይደለም። ነገር ግን የተያዘ መልካም በረከት አለ። የኋለኛው ዝናብ latter rain የሚባል አለ። በኋለኛው ዘመን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል የሚለው የኃይለኛ revival በዓለም ላይ በሐዋርያት ሥራ እንኳን 2 ላይ ከወረደው ያለፈ የመንፈስ ቅዱስ ክብር ይገለጣል። ኢየሱስ ጌታ። የእግዚአብሔር ቤት ተራራ ከተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶች ላይ ከፍ ከፍ ይላል። ጨለማ ምድርን ድቅድቅ ጨለማ አሕዛብን ሲሸፍን፣ በአንቺ ላይ ግን እግዚአብሔር ይወጣል። ቅዱሳን እንደ ኮከቦች ያበራሉ። እስቲ አንድ ጊዜ አሜን በሉ። በኋለኛው ዘመን ለአክሊል እንደሚሆን ዕንቁ ነገሥታት አክሊላቸው ውስጥ እንደሚያደርጉት የከበረ ድንጋይ ሆነው ይነሳሉ። ኢየሱስ ጌታ። ሰላም በቤተ ክርስቲያን ይገለጣል። ክብር በቤተ ክርስቲያን ይገለጣል። ኃይል በቤተ ክርስቲያን ይገለጣል። ጨለማ ምድርን ሲያጠፋ፣ ድቅድቅ ጨለማ አሕዛብን ሲያጠፋ the only safe place, the only የሰላም ቦታ፣ the only የመሸሸጊያ ቦታ፣ የማምለጫ ቦታ፣ የክብር ቦታ፣ የ አሜን በሉ። ሃሌሉያ። ይሄ ደግሞ በጓዳችን ሰላም አለኝ፣ ሰላም አለኝ የምንለው ሳይሆን ሰላማችን በአደባባይ የሚታይበት። እስቲ አንድ ጊዜ አሜን በሉ። እስቲ አንድ ጊዜ አሜን በሉ። ክብሩ የሚታይበት፣ ሙሴ ከተራራ ላይ ሲወርድ ፊቱ እንዳንጸባረቀ፣ ፊትህን ሸፍንልን እንዳሉት የማይከደን ክብር ይገለጣል። ኢየሱስ ጌታ። በስራ ቦታችሁ ላይ፣ በቤታችሁ ላይ፣ በነገራችሁ ላይ መልካም መዓዛ፣ ለሚሞቱት የሞት ሽታ፣ ለሚድኑት የሕይወት ሽታ ሆና ቤተ ክርስቲያን የምትገለጥበት በኋለኛው ዘመን የታጨቀ በረከት አለ። ኢየሱስ ጌታ። ስለዚህ ቤተ ክርስቲያን የምትጨርሰው በክብር ነው። ወደ አምላኳ የምትሄደው በክብር ነው። እስቲ አንድ ጊዜ አሜን በሉ። ሙሽራ ልክ ባሏ ሊመጣ ሲል ሁሉም ያውካል። አናስገባም ሰርገኛ ይባላል በኢትዮጵያ። ከዛ በኋላ ሙሽራዋ ልቧ ይመታል። ከዛ በኋላ ሙሽራው ገብቶ ሲገባ የሚያውቃትን እጮኛው ነው። አብሮ ፕላን ሲያደርግ የነበረውን እጮኛው የዛን ቀን አይቶ በማያውቀው ውበት ያያታል። ክርስቶስ እንደዛ ነው። የዛን ቀን ክርስቶስ ቤተክርስቲያንን ያለ ነቀፋ እንድትሆን፣ ያለ እድፈት እንድትሆን፣ የበጉ ሙሽራ እንድትሆን ያዘጋጃታል ኢየሱስ። ስለዚህ በእግዚአብሔር መንግሥት ስንኖር ክፉ ትንቢት መፈጸሚያዎች ሳይሆን የመልካም ትንቢት መፈጸሚያዎች እንድንሆን የእግዚአብሔር ቃል ስብዕናችን እንዲገነባ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ይህ የመጨረሻው ዘመን የመጨረሻው መጨረሻ ከመገለጡ በፊት እግዚአብሔር የመጨረሻ መጨረሻውን ክብር ያመጣል። የመጨረሻ መጨረሻውን ጥበብ ያመጣል። የመጨረሻ መጨረሻውን ቅባት ያመጣል። የመጨረሻ መጨረሻውን መንፈስ ያመጣል ኢየሱስ። እስቲ ለእግዚአብሔር ክብር አጨብጭቡ። ኢየሱስ ጌታ ነው። ቅድም ፓስተር ሰዋሰው ሲጸልይ ነበር። የምንኖረው አንድ ጊዜ ነው አለ። ወገኖች፣ አንድ ጊዜ ኖረን ይህንን የሰማይ አጀንዳ ኖረን ማለት በጣም ትልቅ ነው። እስቲ አንድ ጊዜ አሜን በሉ። ክብር ለኢየሱስ ይሁን። ሰዎች ለዝና ኖረው፣ ለፖለቲካ ኖረው፣ ለ system ኖረው ህይወታቸው እንደ ጤዛ ነው። ታውቃላችሁ፣ እኔ Prime Minister መለስ ዜናዊ የሞተ ጊዜ በህይወቴ ላይ በጣም ትልቅ ትልቅ decision የወሰንኩት የዛ ቀን ነው። ደነገጥኩኝ። ይህ ሰው ፕላን አለው፣ እቅድ አለው፣ የሚመራው አገር አለ፣ የሚጽፈው መጽሐፍ አለ፣ ብዙ ነገር ፕላን እያደረገ እያለ ሞት መጥቶ ቆመ ፊቱ። ራሴን ሳየው ምደክምለት፣ ምታገልለት፣ አልያዝኩም የምለው፣ ይሄ ጎደለ የምለው የሆነ ቦታ ላይ ለካ መቆሚያ አለው። ግን ምን አሻግር ያለው እዛ አያችሁ፣ መድከም ያለብን ስለዚህ ዓለም አይደለም። እኔ prime minister ሞተ ስላችሁ ደስታዬ ወይም ሐዘኔ ለመግለጥ አይደለም። ግን ሰው በፕላን በእቅድ ታጭቆ ያንን ያህል ነገር እያደረገ ሞት ከለከለ። ስጋ ለባሽ ስለሆነ ማለት ነው። እኛም እኮ የሆነ ቦታ ላይ ቀን የአሰላለፍ ጉዳይ እንጂ እኮ ሁሉም ሰው ይሃጃል። ታውቃላችሁ፣ በ80ም በ90ም በ100 እየተጨመረልን ይሃጃል። ነገር ግን ይኸውላችሁ ምን ማድረግ አለብን መሰላችሁ? አንድ ጊዜ ስለምንኖር የእግዚአብሔርን አጀንዳ ኖረን እንኑር። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አንድ ታሪክ ልንገራችሁ። አንድ ጊዜ አንድ ፓስተር ተስፋ ይሆናል መሰለኝ ሲናገር የሰማሁት ምን አለ? ድንገት አንዱ ጀልባ ሰርቶ ወደ አንድ ደሴት ወደቀና የደሴቱ ሰዎች ይዘው crown ጭነው ንጉሥ አደረጉት። እኔ እኮ መጻተኛ ነኝ፣ እንዴት ንጉሥ ታደርጉኛላችሁ አላቸው። እኛ በዚህ ከተማ ላይ የመጣውን ሰው እንግዳ ሁሉ ንጉሥ እናደርጋለን። በጣም ደስ አለው። ለአንድ ዓመት ትነግሳለህ አሉት። በጣም ደስ አለው። ለአንድ ዓመት እኔ ከነገስኩ በኋላ የፈለገውን ተራም ሰው ሆኜ ልኑር ብሎ ከተወሰነ ቀን በኋላ ከነከነውና ከአንድ ዓመት በኋላስ ብሎ ዙሪያ ያሉትን ነገስታት ሲጠይቅ ከዓመት በኋላማ እዛ ደሴት አለ አይደል? ማንም አይኖርበትም፣ ጫካና ዝንጀሮ የሚጨፍርበት ነው፣ እዛ ነው የምትጣለው አሉት። እንዴ ከአንተ በፊት የመጡ አንድ ዓመት ይነግሳሉ፣ ከዛ እዛ ደሴት ላይ ስራ ያወጣል። ከዛ በኋላ ያ ሰው ምን አደረገ መሰላችሁ? ፕላን አደረገ። ልማት አለ። በአቅራቢያችን ያሉትን ደሴቶች እናልማለን። መውደቂያው ሲያመቻች ማለት ነው። ከዛ በኋላ ፈረስ እየጫነ ከብት እየጫነ ያን ደሴት አለማ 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 እና አመቱ ሲያልቅ ወስደው ሲጥሉት paradise ሆኗል። ወገኖቼ፣ የሚቀጥለው ዓለም ላይ እስቲ ምን ይዘን ነው የምንሄደው? በእግዚአብሔር መንግስት ውስጥ መሄዳችን አይቀርም። አንድ ዓመት ነው ያለን። ስለዚህ እንስራ መልካም ነገር፣ የእግዚአብሔርን ጽድቅ፣ እዛ ዓለም ላይ አክሊላችን እንዲጠብቀን በእግዚአብሔር መንግስት ውስጥ ና ወደ ቀኝ አንጎድልም። ሊመጣ ላለው ዓለም ክብር አለ። እስቲ አሜን በሉ። ንብረቱን፣ ቤቱን፣ ልጆቹን ለእኔ የጣለ አለ ኢየሱስ፣ በዚህም ዓለም 100 እጥፍ በሚመጣውም ዓለም። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በእግዚአብሔር አጀንዳ ስንሆን ክብሩ በእኛ ላይ ይመጣል። አጀንዳው በእኛ ላይ ይመጣል። ጸጋው በእኛ ላይ ይመጣል። መንፈሱ በእኛ ላይ ይመጣል። ኢየሱስ ጌታ ነው። በዚህ ዓለም ብቻ በእግዚአብሔር መንፈስ ረስርሰን አገልግለን እንድናልፍ ሳይሆን በሚመጣው ዓለም destiny ያችን ይስተካከላል። ድል ለነሳው ከሕይወት አክሊል እሰጠዋለሁ። ድል ለነሳው ከነጭ ዙፋን እሰጠዋለሁ። ከነጭ ድንጋይ እሰጠዋለሁ። ድል ለነሳው በአባቴ ዙፋን እሰጠዋለሁ። ድል ነስተናል። ኢየሱስ ጌታ ነው። ማንም ራሱን ቢያነጻ ይላል። ይኸውላችሁ እዚህ ላይ አንድ ነገር ልንገራችሁ። እዛው ላይ፣ እዛው text ኣችን ላይ ሁለተኛ ጢሞቴዎስ 2:20 ላይ በአንድ ቤት ውስጥ የክብር ዕቃ አለ፣ የውርደት ዕቃ አለ። በኢየሱስ ክርስቶስ ስም በኋለኛው ዘመን የክብር ዕቃ እንድንሆን የእግዚአብሔር ብርሃን በልባችሁ ላይ ይብራ። ሃሌሉያ። የብር ዕቃ፣ የወርቅ አለ፣ የሸክላ አለ፣ የእንጨት አለ። አሁን የእግዚአብሔር ቃል ምን እያደረገን ያመጣ? በኋለኛው ዘመን የብርና የወርቅ ዕቃ እንዲያደርገን፣ ንጉሥ አክብሮ እንዲይዘን። እስቲ አንድ ጊዜ አሜን ብለዋል። ጠላት ሲመጣ ቶሎ የሚቆለፍበት ምኑ ነው? ብርና ወርቁ። ለምን? የከበረ ነው። በእግዚአብሔር መንግሥት ውስጥ ብርና ወርቅ እንድንሆን የእግዚአብሔር ቃል ስብዕናችን ይሰራል። ይሄ predestination በሚባለው እሱን መርጦታል፣ እሱን ጠልቶታል በሚባል አይደለም። የእኛ የልብ attitude ነው። ማንም ራሱን ካነጻ ይላል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እዚህ ያለው ለእግዚአብሔር ቃል ራሳችንን እንሰጥ ነው። ትናንት ምንም አይነት experience ሊኖረን ይችላል። አሳዳጅ ልንሆን እንችላለን። ኃጢአተኛ ልንሆን እንችላለን። በደለኛ ልንሆን እንችላለን። የትናንቱ ታሪክ አይሰራም። እዚህ ጉባኤ ስትገቡ ያላችሁ የህይወት ሁኔታ አይሰራም። ከዚች በኋላ ያለው decision ነው የሚሰራው። እስቲ አሜን ነው። በክርስቶስ አጠገብ የተሰቀለው መስቀል ላይ እስከሚወጣ ድረስ ሌባ ነበረ። Immediately decide ሲያደርግ የሞት ጉድጓዱ ተሽሮ ኢየሱስ የአባቱን ፈቃድ ሲያገለግል፣ ሲለፋ፣ የደም ላብ ሲያልበው ነበረ። ሌባው ሲያጭበረብር፣ ሲሰርቅ ነበረ። በኋላ ሁለቱ አንድ መንግስት ሊወርሱ ዛሬ ከኔ ጋር ትሆናለህ። እስቲ አጨብጭቡ፣ ክብር ለኢየሱስ ይሁን። ዛሬ የምንወስነው ውሳኔ ታዟል፣ እሱ ይጾማል፣ እሱ ይጸልያል፣ አቤት የእግዚአብሔር ሰው ከሚባለው እኩል decide ስታደርግ ፍጻሜ destiny የክብር ይሆናል ማለት ነው። ለኢያሱ ምን አለው? እድፋሙን ልብስ አውልቁለት፣ ንጹሕ ጥምጣም አድርጉለት። ከገቡት ጋር፣ ቀድመው ከገቡ ጋር መግባትን እሰጥሃለሁ። ሰይጣን ይከሳችኋል። ይሄን አርገሃል፣ ይሄን ሰርተሃል፣ አልጾምክም፣ አልጸለይክም፣ እንዲህ አርገሃል፣ ኪዳን አፍርሰሃል። No፣ እሱ ሁሉ አልፏል። ዛሬ የምንወስነው ፍጻሜ የትናንቱን ኃጢአት ሁሉ ሽሮ፣ ዕዳችንን ሁሉ ሽሮ፣ ከሳሻችንን ሁሉ ሽሮ በአዲስ ቀን ውስጥ ያየናል። ኢየሱስ ጌታ ነው። ማንም ራሱን ቢያነጻ አያችሁ ለክብር የሚሆን ይላል። ይሄ ማንም ራሱን ቢያነጻ የተቀደሰ ዕቃ ይለዋል። Sanctified ወይም ቅዱስ የሆነ። እንግዲህ ማንም ራሱን ቢያነጻ ማለት ምን ማለት ነው? በክርስቶስ ኢየሱስ አምነህ ዳን ለማለት አይደለም። ይሄ የተጻፈው ለቅዱሳን ነው። ስለዚህ በኢየሱስ ደም ሕሊናችንን አነጻ፣ ኃጢአታችንን አነጻ፣ ወደ እግዚአብሔር መንግሥት መጣ። ይሄ ግን ማንም ራሱን ቢያነጻ የክብር ዕቃ ይሆናል የሚለው ምን አይነት ነው? ልክ ዘጸአት 3 ላይ እግዚአብሔር ሙሴን ከተገናኘው በኋላ በእሳት ቁጥቋጦ ተገለጠለት። ከዛ በኋላ ሙሴ ሙሴ፣ የቆምክባት ቦታ የተቀደሰች ናትና ጫማህን ከእግርህ አውጣ። ምን ማለት ነው? ሙሴ ልክ 40 ዓመት የኖረበትን ጫማ፣ የተመላለሰበትን ጫማ አውልቆ ወርውሮ ወደ እግዚአብሔር presence ሲገባ አሮጌው ነገር አልፎ ራሱን ለራእዩ dedicate አደረገ። እስቲ አንድ ጊዜ አሜን ነው። ማንም ራሱን ቢያነጻ የተቀደሰ የሚለው ለእግዚአብሔር purpose ራሱን የሰጠ፣ የአሮጌው ነገር፣ አሮጌው relationship፣ አሮጌው መገናኘት disconnect ያደረገ ጫማ ያወለቀ ማለት። እስቲ ጫማ አውልቅ ብለው አጠገብ ሰው ጋር ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይኸውላችሁ ማንም ራሱን ቢቀድስ የተቀደሰ ይሆናል። ማንም ራሱን ቢያነጻ፣ ሰው በራሱ መንጻት አይችልም ከኃጢአት አንጻር ካየነው። ነገር ግን ከራእይ አንጻር ካየነው፣ ለራእዩ መስጠት ካየነው፣ ማንኛውም የሚከበንን ነገር፣ ማንኛውም አሮጌውን ነገር ታውቃላችሁ። ዕብራውያን 11፣ ያው ዕብራውያን 11 የማያውቅ ሰው የለም መቼም። እንዲያው ጥቅስ ቢጠፋው ዕብራውያን 11፣ አንዳንዱ እንዲያው መጽሐፍ ቅዱስ ሁሉ ጠፍቶ ዕብራውያን 11 ብቻ ብትሆን ደስ የሚለው አለ። በእምነት የእሳትን ኃይል አጠፉ፣ በእምነት የባሕር ጭፍራ አባረሩ፣ በእምነት ድል ነሱ፣ በእምነት ሙታን ተነሱ። የዕብራውያን 11 አምላኪዎች አሉ ታውቃላችሁ። እና ዋናው ነገር ዕብራውያን 11 ይሄ ሁሉ ደረደረ። ስለነ ባርቅ፣ ስለነ ዲቦራ፣ ስለነ ሳምሶን፣ ስለነ አብርሃም ከዘረዘረ በኋላ ዕብራውያን 12 ላይ እነዚህን የሚያህሉ ምስክሮች እንደ ደመና ካሉልን፣ የቶቹ? የዕብራውያን 11፣ እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስ pioneer ፈጻሚው ተመልክተን የእምነታችንን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በሰማይ በአምላኩ ዘንድ አለ። እስቲ ለእግዚአብሔር ቃል አሜን በሉ። ስለዚህ እነዚህ ሰዎች በእምነት ያደረጉት ነገር ስላለ ይሄን ያህል ደመና ካለልን እኛም ደግሞ ሸክምን አስወግደን ቶሎ የሚከበንን ኃጢአት ይላል። ምን ማለት ነው? Extra baggage ኦቻችንን ጥለን ማለት ነው። ሩጫችን ቀለል እንዲል ፈጠን እንዲል የሚያደርገው extra baggage ኦች ሲወልቁ ነው። አንድ አውሮፕላን ሊሸከመው ከሚችለው በላይ ከተሸከመ መንሳፈፍ አይችልም፣ ይወድቃል። ስለዚህ የሚከበንን ኃጢአት ቶሎ የሚከበን ወይም ደግሞ የእምነታችን ራስና ፈጻሚ የሆነውን ተመልክተን የሚከበንን በዙሪያችን ያለውን ነገር አስወግደን ማለት በዙሪያችን የተጣበቁ እንዳንሄድ ያደረጉ extra baggage ኦች አሉ። ለእግዚአብሔር አጀንዳ እንዳንለቀቅ የሚጎትተው ፖለቲካ በዚህ ጋር አለ፣ ዘረኝነት በዚህ ጋር አለ፣ አገር ቤት የጀመርኩት ቤት በዚህ ጋር አለ፣ ጓደኝነት በዚህ ጋር አለ፣ የአቦ ማህበር እዚህ ጋር አለ፣ እድር እዛ ጋር አለ፣ እቁብ እዛ ጋር አለ። በቃ ተሸክመህ የ baggage ኡ መሃል እንዲያውም አንተ አትታይም። Baggage ብትባል ይሻላል። እንዲህ ተቆልፏል። አስወግደው። ጊዜው ሲያልፍ ልትኖርለት የተጠራው ራእይ የእግዚአብሔር ራእይ ነው። ኢየሱስ ጌታ። እስቲ አጠገብ ሰው ካለ እግዚአብሔር ያላሸከመህን ሸክም አትሸከም። በቃ እግዚአብሔር ለሰጠ ነገር ብቻ የሚከባችሁን ነገር አስወግዱ። ማንም ራሱን ቢያነጻ ማለት የሚከባችሁን የከበባችሁን አስከትላችሁ የምትሄዱትን ለእግዚአብሔር መንግስት በሙላት እንዳትለቀቁ የሚያደርጋችሁን የሚነዘንዛችሁን የምትሸከሙትን ነገር አስወግዱ። አንድ ጊዜ አንድ ህብረት ውስጥ ሰው አንድ ይሄዳል እና ሁል ጊዜ ሲሄድ ብጥብጥ ነው። ነቢይ እከሌ ሞተ፣ ነቢይ እከሌ ተነሳ፣ ነቢይ ያስተምራል፣ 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 ያስተምራል እና በቃ ዛሬም መጣሁና እንዲህ ተጨቃጭቄ መጣሁ ይላል። ተጨቃጭቄ መጣሁ ይላል። ከዛ እንዲህ አንተ ስራ የለህም እንዲህ አለ። እና አንድ joke ልንገራችሁና brother የታላቅ ወንድሜ የነገረኝ ነው እና እውነተኛ ታሪክ ነው። አንድ ምግብ ቤት ውስጥ ገብቶ ይሄ ወይ ታላቅ ወንድሜ ክርስቲያን ነው፣ ያው አገልጋይ ነው። ሻይ ቤት አንዱ ይጮሃል አልታዘዙኝም ብሎ። ከዛ ማኔጀሩን ጠርቼ ያለ አረ ይሄን ሰውዬ እባክህ አልታዘዙትም እየጮኸ ነው፣ ቅድም ነው የገባው ስለው ማኔጀሩ ተቆጣ። አስተናጋጆችን ሁሉ ኢትዮጵያ ነው እንግዲህ ተቆጣና ታዘዙት please እንዴት ብሎ እግዚአብሔር ይስጥልኝ የኔ ወንድም ብሎኝ ይሄዳል። ከዛ እዛኛው corner ደግሞ ሌላ ሰውዬ አንተ ስንት ትላለህ? እኔ ከሱ በፊት ነው የገባሁት አለኝ አለ። ድጋሚ ማኔጀሩን ጠርቼ ያኛው ከዚህ በፊት ነው የገባው ሰው አንተ ስራ የለህም? አንዳንዱ ስራ የለውም ታውቃላችሁ። በእውነቴ ነው የምላችሁ። እግዚአብሔር ሸክም ሰጥቶኝ ሸክም እግዚአብሔር አልሰጠን። Baggage ኡን አውጣው። ክብር ለኢየሱስ ነው። ከእግዚአብሔር መንግስት ከተነገረው ራእይ ከሚመጣው ቅባት ከሚመጣው መንፈስ ከክርስቶስ አካል ከቤተ ክርስቲያን ሸክም ውጪ ያለ ዛሬ በኢየሱስ ስም ይውጣ። ጫማህን አውልቅ ነው የሚለው እግዚአብሔር። እስቲ አጠገብ ሰው ካለ ጫማህን አውልቅ በለው። ክብር ለኢየሱስ ይሁን። የተመላለስክበትን መመላለስ relationship ኡን የከበደህን ነገር day and night እንቅልፍ የሚነሳ day and night። ኢትዮጵያ ቤት የጀመረ ታውቃላችሁ። ሲሚንቶ መጣ ወረደ፣ መሶቦ ይበልጣል እንትና ይበልጣል። No, no, no፣ ጥሩ ነው መስራት ጥሩ ነው። እኔ ስለሌለኝ አይደለም እንዳይመስላችሁ። መስራት ጥሩ ነው፣ ማድረግ ጥሩ ነው። ግን አይምሯችሁን አይበዝብዘው፣ አይበዝብዘው ላትኖሩበት ስለምችል አይምሯችንን የእግዚአብሔር መንግስት ይበዝብዘው ማለት ነው። ቃሉ ይበዝብዘው ማለት ነው። መንፈሱ ይበዝብዘው ማለት ነው። በ big ትልቁ concern ኣችን የእግዚአብሔር መንግስት ራሱን ቢያነጻ ከዚህ ዓለም ግድፍ ከግብስብሱ ከጨዋታ ከኃጢአተኞች ዘፈን ከኃጢአተኞች ጨዋታ አንድ ጊዜ አሜን ብለዋል። እስቲ አንድ ጊዜ አሜን ብለዋል። እና ዛሬ ያው ምሳሌ አብዝቻለሁ። አንዱ በጣም እግዚአብሔር ቀባ እያለ ይጸልያል። እዛ ከላይ አይጸልይም። እዚህኛው coffee፣ እዛኛው coffee ቤት የት ነህ ብቻ ነው እሱን ለማግኘት ማለት ነው። ከዛ ቀብቶኝ ነብይ አድርጎ ቻናል ገዝቼ ነው የሚለው። እና አንዱ ጌታ ስላንተ ተናግሮኛል አለው። እሺ አለው። ፊቴ ላይ የለህም፣ በየስታርባክሱ እየዞርኩ ልቀባ ሆይ እና dedication፣ የምትፈልገው ነገር ከሆነ የእግዚአብሔር መንግስት ቦታ ላይ መገኘት ነው። ማንም ራሱን ቢያነጻ የሚለው አሮጌውን ነገር ማስወገድ፣ የሚከበንን ነገር ማስወገድ ነው። ለእግዚአብሔር መንግስት፣ ለእግዚአብሔር ቤት available መሆን ማለት ነው። ይህን ቤተክርስቲያን ለማሟሟቅ፣ እቺን church ለማሟሟቅ አይደለም። ለእግዚአብሔር አጀንዳ ራሳችንን አስገኙ። ኢየሱስ ጌታ ነው። ሁለተኛው ልንገራችሁና እንጸልያለን። ይኸውላችሁ ማንም፣ ይኸውላችሁ ምን ይላል? ራሱን ቢያነጻ ለጌታ የሚጠቅም ይለዋል። እዛው ላይ useful to the master ይላል። ለጌታ የሚጠቅም ይላል። ክብር ለኢየሱስ ይሁን። ይሄ ቅድም እንዳልኳችሁ ኤፌሶን ምዕራፍ 5 ቁጥር 10 ላይ ለጌታ ደስ የሚያሰኘውን እየመረመራችሁ ይላል። Discern እያደረጋችሁ፣ recognize እያደረጋችሁ፣ pursue እያደረጋችሁ ጌታን ደስ የሚያሰኘውን። እዛው ላይ ምን ይላል? ራሱን ቢያነጻ የተቀደሰ ለጌታውም የሚጠቅም ነው። ለጌታው የሚጠቅም ማለት ጌታው የሚደሰትበትን የሚፈልግ። እስቲ አንድ ጊዜ አሜን በሉ። እግዚአብሔር አጀንዳው ምንድን ነው ነው እንጂ ኪሴን ቢሞላልኝ፣ እቺን ቢያደርግልኝ፣ bill ኤን ቢከፍልልኝ፣ እደውላለሁ፣ እስቲ እንትኑን ነገር የራሳችን burden የራሳችን አጀንዳ ሳይሆን ለጌታ ደስ የሚያሰኘውን እየመረመራችሁ። እስቲ አንድ ጊዜ አሜን በሉ። ጳውሎስ ሁለተኛ ቆሮንቶስ 5:9 ላይ ብንኖር፣ በስጋ ብንኖር ወይም ብንሞት፣ ወደ ጌታ ብንሄድ ዓላማችን እርሱን ደስ ማሰኘት ነው ይላል። Our goal, our aim, our ambition, our labor እርሱን ደስ ማሰኘት ነው። በኢየሱስ ስም ዓላማችን ይቀየር። ሃሌሉያ። Ambition ኣችን ይቀየር። እንዲህ ተከፍቶ ቢታይ ambition ኣችን ከባድ ነው። ታውቃላችሁ አይደል? Ego የሚባል ነገር አለ። ፍሮይድ ምንድን ነው የሚለው? Ego ሰውን drive የሚያደርግ የሆነ ነገር ውስጣችን ገብቶ ይሄ ego በኢየሱስ ይሰበር። ክብር ለኢየሱስ። Ego ኣችን እግዚአብሔርን ማክበር ይሁን። ለጌታ ደስ የሚያሰኘው ይኸውላችሁ፣ ብንኖር በስጋ ብንሞት ለጌታ ደስ የሚያሰኘው ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ ቲቶ 2:14 ላይ እግዚአብሔር ገንዘቡ የሚሆነውን ለራሱ አነጻ ነው። ቲቶ 2:14 ለእግዚአብሔር ገንዘብ እንድንሆን። ለምን ምን ይላል? ራሱን ቢያነጻ ለጌታም የሚጠቅም ይልና ሶስተኛው ለበጎ ስራ የተዘጋጀ ይላል። እዛው ላይ prepare for every good work ይላል። ለበጎም ስራ የተዘጋጀ። እንግዲህ ጳውሎስ ምን ይላል? እንዴት ልንጻ? እስቲ እንዴት ልንጻ ነው? የተቀደሰ ይላል ወይም ራሱን የለየ ይላል በጌታው የሚጠቅም እንዲሁም ደግሞ ለበጎ ስራ የተዘጋጀ ከሆንክ እዚሁ ላይ principle አለ። የውርደት ዕቃ ሳይሆን የክብር ዕቃ ትሆናለህ። ለበጎ ስራ የተዘጋጀ። ለምን? ቅድም ባነበብነው ክፍል ላይ ኤፌሶን 2:10 ላይ መልካሙን እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። እስቲ ሁሉም ሰው እጁን ከፍ አድርጎ እግዚአብሔር አስቀድሞ ያዘጋጀውን በሉ፣ መልካሙን ስራ ለማድረግ በሉ፣ በክርስቶስ ኢየሱስ ተፈጠርኩኝ በሉ። እዚሁ ላይ ምን ይላል? ለበጎ ስራ ሁሉ የተዘጋጀ። የትኛው በጎ ስራ? እግዚአብሔር ያዘጋጀው። ክብር ለኢየሱስ። ስልክ ለምን ተሰራ? ስልክ፣ ቴሌፎን ሰዎችን እንድናነጋግርበት። iPhone ማን ነው? iPad ወይም ኮምፒውተር ለምን ተሰራ? ማስታወሻ እንድንጽፍበት። ማይክሮፎን ለምን ተሰራ? Mic speaker ለምን ተሰራ? ድምፅ ለማጉላት አይደል እንዴ? ቤት ለምን ተሰራ? እኛ እንድንኖርበት አይደል? ማብራት ለምን ተሰራ? ብርሃን በጨለማ እንዲበራልን። እኛም ደግሞ የተፈጠርንበት የተሰራንበት የራሱ የሆነ አጀንዳ አለ። እስቲ አንድ ጊዜ አሜን በሉ። ለምን ተፈጠርክ ካላችሁ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ ነው የተፈጠርከው። ኧረ አንድ ጊዜ እስቲ አሜን በሉ። ይሄ mic ለምን ተፈጠርክ ካላችሁ ድምፅ ለማጉላት ይላቸዋል። ስልኩ ለምን ተፈጠርክ ካላችሁ ሰዎችን ለማገናኘት፣ ቤቱ ለምን ተፈጠርክ? ሰው ለማኖር፣ ሙቀት heater አሁን እያስቸገረን ማለት እንዴ? ቅድም ነካክቸው ነበር። ለምን ተፈጠርክ? ብርድ ኤፌሶን 2:20፣ እግዚአብሔር አስቀድሞ ያዘጋጀውን መልካምን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። ለበጎ ስራ የተዘጋጀ ማለት ይሄ ነው። ኢየሱስ ጌታ ነው። የመጨረሻው ጥቅስ ሐዋርያት ሥራ 13:36 ነው። ዳዊት በራሱ ዘመን የእግዚአብሔርን አሳብ አገልግሎ አለፈ። ዳዊት በማን ዘመን? በራሱ ዘመን። እኛም በራሳችን ዘመን የእግዚአብሔርን አጀንዳ አገልግለን እንድናልፍ ተጠርተናል። ኢየሱስ ጌታ ነው። ማንም ራሱን ቢያነጻ፣ ይኸውላችሁ አንድ ጊዜ ስሙኝ እስቲ። በኋለኛው ዘመን ሁለት ዕቃዎች አሉ፣ የክብር ዕቃ፣ የውርደት ዕቃ። በብርና በወርቅ የተሰራ የከበረ፣ እንዲሁም በጭቃና በእንጨት የተሰራ የተዋረደ። ማንም ግን ራሱን ቢያነጻ በእግዚአብሔር መንግሥት ውስጥ ሊገለጥ ባለው ራእይ ውስጥ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ላይ የክብር ዕቃ ይሆናል። እስቲ አንድ ጊዜ አሜን በሉ። እንዴት ይሆናል? ማንም ራሱን ካነጻ፣ ከዓለም disconnect ካደረገ፣ የሚከተለውን ሸክም ካስወገደ፣ ሌላውስ ለበጎ ስራ የተዘጋጀ ከሆነ፣ ለጌታው መልካም ደስ የሚያሰኝ፣ ለ master ኡ ራሱን አሳልፎ የሰጠ ባሪያ የሆነ፣ ፈቃድ የሌለው፣ የ master ኡን ፈቃድ የሚያደርግ፣ የጌታውን ፈቃድ የሚያደርግ ከሆነ የክብር ዕቃ ይሆናል። እስቲ አንድ ጊዜ አሜን ነው። እግዚአብሔር የክብር ዕቃ እንድንሆን የጠራ። አንድ ነገር ልንገራችሁ፣ እግዚአብሔር ሞትና ሕይወት በፊትህ አለ ይላል ለእስራኤላውያን። ምን ይላል? ሞትና ሕይወት በፊትህ አስቀምጫለሁ፣ እኔ አልመርጥልህም፣ ግን መልካሙን ምረጥ ይላል። እሺ ብትሉ፣ ለእኔ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታመፁ ሰይፍ ይበላችኋል። ወደ ባቢሎን አትውረዱ፣ ከወረዳችሁ እዛ ምርኮ ትሆናላችሁ። እኔ በምልህ ምድር ከተካ እግዚአብሔር ሁለት አቅጣጫዎችን ነው የሚያሳየን። ምርጫው የኛ ነው። ራስን የማንጻት ጉዳይ የኛ ነው። ወይ መልካም ትንቢት አካል ይይዝብናል፣ ወይ ክፉ ትንቢት አካል ይይዝብናል። ልንገራችሁ፣ መጽሐፍ ቅዱስ መዝሙር 22 ላይ እንጀራውን የበላ ተረከዙን አነሳ የሚል፣ መኖሪያው ከሰው ይለይ፣ እድሉ ለሌላው ትሰጥ የሚል ከ12ቱ ደቀ መዛሙርት ውስጥ አንዱ ክፉ እንደሆነ ቃሉ ይናገራል። ሌሎቹ ደግሞ 12ቱ ነገዶች በጽዮን ላይ እንደሚቆሙ ሁሉ 12ቱ ደቀ መዛሙርት በሰማይ እንደሚቆሙ ይናገራል። በ12ቱ ደቀ መዛሙርት መካከል አንድ ክፉ ትንቢት አለ፣ 12 መልካም ትንቢት አለ። አሁን ሰይጣን ወደ ይሁዳ ሲመጣ የይሁዳ ልብ ተከፍቶ አገኘው። ምን በሚለው? መኖሪያው ከሰው ትውጣ፣ ዕጣው ክፍሉ ለሰው ይሰጥ የሚለው፣ አንዱ አሳልፎ ይሰጠኛል፣ እንጀራን የበላ ተረከዙን አነሳ የሚለው ትንቢት፣ ክፉ ትንቢት በማን ላይ አካል ያዘ? በይሁዳ ላይ። እግዚአብሔር ይሁዳን ሲወልደው ለክፉ ነገር አይደለም የወለደው። ለምን? ሌላ በይሁዳ ፋንታ ለመሾም ሲመርጡ ምንድን ነው ያሉት? በገዛ ፈቃዱ አለቅነትን በተወው በይሁዳ ፋንታ አያችሁ። ስለዚህ አንድ ትንቢት አለ፣ ክፉ ትንቢት፣ ኢየሱስን አሳልፎ የሚሸጥ፣ በመሳም አሳልፎ የሚሰጥ፣ መኖሪያው ዕጣው የሚከፈልበት። ሌላው መልካም ትንቢት አለ። 12 ደቀ መዛሙርት በ12ቱ የጽዮን ድንጋዮች ላይ የሚቆሙ። እነ ፒተር ከአንተ ወዴት እንሄዳለን? ብትሞት እንሞታለን። እነ ዮሐንስ ደረቱ ላይ ልጥፍ እያሉ ማነው አሳልፎ የሚሰጥ? እስክትሞት እንከተልሃለን የሚሉ ናቸው። ይሁዳ ከረጢት አሳዳጅ ነው። ይሄ ሽቶ ቢሸጥ ይላል ለብልቃጡ አዝኖ ሳይሆን ገንዘብ ለማግኘት ነው ይላል። ስለዚህ ልቡ ራሱ ከዛ ጋር ስለሆነ bad የሆነው፣ negative የሆነው የክፉ ትንቢት መፈጸሚያ ሆነ። ደቀ መዛሙርት የመልካም ትንቢት መፈጸሚያ ሆነ። በኋለኛው ዘመን ትንቢቶቹ አሉ። ማንም ራሱን ቢያነጻ እግዚአብሔር በኋለኛው ዘመን ሊለቀው ላለው ክብር ቤተ ክርስቲያንን ለአንዴም ለመጨረሻም ጊዜ ወደ ላይ ከፍ አድርጎ ያሳያል። እስቲ አንድ ጊዜ አሜን ነው። የመጨረሻውን glory ያመጣል። የመጨረሻውን ጸጋ ያመጣል። እግዚአብሔር ለዛ እንድንሰጥ፣ ለዛ አካል ማልበሻ እንድንሆን ልባችን ይቀሰቅሳል። እስቲ እንቆማለን። ኢየሱስ ጌታ።